በእስራኤልና በፍልስጤም መካከል ከሳምንት በላይ በቀጠለው ግጭት 200 የሚጠጉ ፍልስጤማውያን መሞታቸው ተነገረ። ሐማስ ትናንት ወደ ደቡብ እስራኤል ከተሞች ሮኬት መተኮሱን ተከትሎ እስራኤል በ50 የጦር ጀቶች የአጸፋ ምላሽ ጥቃት በጋዛ ላይ ፈጽማለች። የእስራኤል ጦር ኃይል ለ20 ደቂቃዎች በቆየው የአየር ድብደባ 35 የሐማስ የሽብር ቦታዎች ላይ ጥቃት በመሰንዘር ጉዳት ማድረሱንም ገልጿል። በዚህም የሐማስ አዛዦች መኖሪያ ህንፃዎችና የቡድኑ መሸሸጊያ 15 ኪሎ ሜትር የምድር ዋሻ ከጥቅም ውጪ መሆኑን ነው የገለጸው ጦሩ። የፍልስጤም ባለስልጣናት በበኩላቸው እስራኤል ትናንት ባደረሰችው የአየር ጥቃት 42 ሰዎች መገደላቸውን ተናግረዋል። ከሳምንት በላይ ባስቆጠረው በዚህ ጥቃት 58 ህጻናትና 32 ሴቶችን ጨምሮ 197 ሰዎች በእስራኤል የአየር ድብደባ ህይወታቸውን ማጣታቸውን በሐማስ ቁጥጥር የሚደረግበት የጤና ሚኒስቴር አስታውቋል። በዚህም ከ1200 በላይ ሰዎች ጉዳት ሲደርስባቸው በጋዛ የሚገኙ ህንፃዎችና መሰረተ ልማቶች ወደ ፍርስራሽነት ተቀይረዋል። እስራኤል በበኩሏ ከሞቱት መካከል በደርዘን የሚቆጠሩ ታጣቂዎች መሆናቸውን ገልጻለች። በሐማስ የሮኬት ጥቃት ደግሞ ሁለት ህጻናትን ጨምሮ 10 እስራኤላውያን መሞታቸው ነው የተነገረው። የእስራኤል ባለስልጣናት እንዳስታወቁት ሐማስ ከ3000 በላይ ሮኬቶችን ወደ እስራኤል አስወንጭፋለች። የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ ትናንት አስቸኳይ ስብሰባ ቢያደርግም ስብሰባው ያለ ስምምነት ተጠናቋል። ቻይና ምክር ቤቱን በአንድ ድምጽ እንዳይናገር ያደናቀፈችው አሜሪካ ናት ስትል መውቀሷን ከቢቢሲና አልጀዚራ ያገኘነው መረጃ ያሳያል።